ነው። መጽሐፍ ቅዱስ ውስጥ ያለውን እግዚአብሔር እኔ ነኝ፣ እኔ ነኝ። መጽሐፍ ቅዱስ የሚያወራው ምንድን ነው? ትርክት እኮ ነው። በቃ ሂድና በእናትህ ጃኬትን አምጣው። የጃኬቴ ኪስ ውስጥ ማስቲካና ትንባሆ አለ። በመጽሐፍ ቅዱስ ማመን በአምላክ መካድ ነው። በአምላክ መካድ እኮ ነው። ጥያቄው እሱ ራሱ ነው እንጂ ሃይማኖት አይደለም ማለት ነው። ስለዚህ ራስሽን ነው መቀየር ያለብሽ እንጂ ሃይማኖትን አይደለም መቀየር ያለብሽ።
ላመንኩት አካል ታማኝ አይደለሁም።
List አድርጊ፣ ከዚህ አንቺ ነፍስ ነው አይደለ? ስለዚህ ከፍጥረት እስከ መጨረሻው ድረስ ያለውን ጻፊ። የምትጽፊ ከሆነ ወይ ደግሞ record አድርገሽ አስቀምጠሽ ጥያቄዎችን በአንቺ እምነት ቤተ እምነት ውስጥ ያሉትንም ጠይቂ፣ ንጽጽር የሚሰሩትንም ጠይቂ። እስልምና ላይ more ብትጠይቂ እኔም ስለምንማር ችግር የለውም። ባቢሎንን ተዋወቂ፣ 665 ነው። ከጭንቅላታቸው ወጣ ብለው ነገሮችን ማየት የሚወዱ ሰዎች ይወዳል እና ጥያቄዎች ካሉሽ ብትጠይቂው ሁለቱንም ማየት እድል ሊኖርሽ ይችላል ባይ ነኝ። አመሰግናለሁ ስለመጣሽ። ለማንኛውም
እኔ ምን ጠይቀኛለች?
እሺ
ምን ጠይቀኛለች? እኔ ልመልስላት አልችልም። የትኛው ጋር ቆሜ መመለስ ስለማልችል።
አይ እኔ ስልሽ አሁን እኔ መጠየቅ የምፈልገው አሁን እንትን ብቻ ባለሁበት በሁለቱም ሃይማኖቶች ነው እንጂ ሌላ ውጭ ሆኜ አይደለም። እንደገናም አሁን እኔ አሁን ከአንዱ ሃይማኖት ወደ አንዱ ሃይማኖት ለመቀየር እዛው ሃይማኖት ሆኜ ነው እንጂ ሃይማኖት አልባ ሆኜ አይደለም። ምክንያቱም ይሄ ከዛኛው ይሻላል በሚለው ለነፍሴ ሰው እንደዛ አይነት ከሆነ ምን ብዬ ጠይቀዋለሁ?
አልማዝ ሰላም ብያለሁ።
ወይ አለው። እንዴት ነህ?
እኔ ደህና ነኝ። ሃይማኖት ምን ማለት ነው?
ሃይማኖት ማለት ማመን መታመን በእኛ በክርስትናው ማለት ነው። እንግዲህ ሃይማኖት ክርስቲያን ስለሆንኩኝ አዎ ማመን መታመን ማለት ነው።
Thank you። አዎ በዛ አዎ። እሺ፣ ላመንሽው አካል ታማኝ ነሽ አንቺ?
ባለህበት ላመንኩት አካል ታማኝ አይደለሁም።
Thank you።
ግልጹ ነው።
ስለዚህ እኮ ላመንሽው አካል ታማኝ አይደለሽም። እሺ፣ እንደዛ ከሆነ ከሃይማኖት መውጣትና አንቺ ላመንሽው አካል ታማኝ ስትሆኝ ሃይማኖት አለኝ ማለቱ ልዩነቱ ምንድን ነው?
ሃይማኖት አለኝ ማለት የምትኖርበት ነው፣ እየኖርኩበት ነው። አሁን እንደ ክርስትና አሁን አንድ ሰው በሃይማኖቱ ሃይማኖቱ በእኔ አይለካም። የዛ ሃይማኖት ተከታይ ነኝ፣ ግን እኔ ለዛ ሃይማኖት ታማኝ አይደለሁም። አሁንም ለምን መሰለህ፣ አሁን ሁለት ላይ ነው ያለሁት። አሁን ታማኝ አይደለሁም ስል
እኮ ለምን መሰለሽ እንደዛ ብዬ ጠየቅኩሽ። አንዳንድ ሰዎች ምን ያደርጋሉ መሰለሽ፣ የሆነ ቦታ ላይ ተቀምጠው ስለ የሆነ ነገር ማየት ሲፈልጉ ምክንያቱ ተከለው ነው ያሉት፣ መጋረጃው አለ፣ ማየት አይችሉም። ገብቶሻል? አንዳንዴ ግን ደራሲ ማንም አንዳንድ የእምነት ክህደት ውስጥ ሆነን ብናየው መልካም ነው አለ። ለመረዳት በጣም ቅርብ የሆነ ነገር ክደን ስናየው አንዳንዴ ማየት አለብን አለ። አምነን ጠብ የሚል ነገር እስከሌለ ድረስ ክደን እስኪ እንየው ይላልና ይመቸኛል አባባሉ። አሁን ምን ልልሽ ፈልጌ ነው መሰለሽ፣ የሆነ ቦታ ላይ ቁጭ ብለሽ ስለ ሁለት ነገር ማየት በጣም ከባድ ነው። አይሆንማ፣ እንደዛ የሚባል ነገር የለም። ሃይማኖት አልባ ከመሆን ደግሞ ሃይማኖት ቢኖረኝ ይሻላል ብለሻል። ያ ሃይማኖት ግን አንቺ ቦታውን እያገኘ አይደለም፣ በትክክልም እያስኬድሽው አይደለም። ሃይማኖት ማለት ማመን መታመን ከሆነ፣ ላመንከው አካል መታመን ከሆነ ሊሆን አይችልም። ሌላ ሌላ አምላክ እየፈለግሽ፣ ሌላ ሃይማኖት እየፈለግሽ ሃይማኖት አለኝ ማለቱ ማመኑ መታመኑ ትርጉም ያለው መስሎ አልታየኝም። እኔ ገባሽ? ወጣሽም ገባሽም ቆየሽም ዘገየሽም እዛ ጋ ፈጠንሽም ትርጉም የለውም። ገብቶሻል? ስለዚህ አሁን አንቺ ሃይማኖትሽ ምንድን ነው?
እኔ ኦርቶዶክስ ነኝ።
ኦርቶዶክስ ክርስቲያን።
አዎ።
በፕሮቴስታንት በካቶሊክ እና በኦርቶዶክስ ያለውን ልዩነት ታውቂዋለሽ?
ብዙም እውቀቱ የለኝም። ምክንያቱም እኔ በኖርኩበት ስለ ሌሎቹ ስለማላጠና አሁን እኔ ወደ እስልምና እንትን ስል እስልምና ማወቅ አለብኝ ያልኩ ለምንድን ነው? ስለምፈልገው አውቄበት መግባት ስላለብኝ ነው። ስለዚህ እነዛ ሃይማኖቶችን ለመግባት አዎ ስላለብኝ ከዛም ደግሞ አውቄ መሆን አለበት ስለምል ከዚህ ቀደም እነዛ ስለማላውቅ አላውቅም ስለነዛ።
መስለም ነው የፈለግሽው? አይ ጥሩ ነው፣ መልካም ነው፣ ሀሳብሽ ጥሩ ነው። አንዳንድ ሰዎች ሃይማኖትን ሲቀይሩ መጀመሪያ የነበርክበት ከነበርክበት ተስፋ የሚያስቆርጥ ነገር ካለው መሆን አለበት፣ ወይም አያድነኝም ብለህ በእሱ ተስፋ መቁረጥ አለብህ። የምትገባበት ደግሞ በዛ እንደምትድን ሙሉ የሆነ ተስፋ ሊኖርህ ይገባል። እውቀትም ሊኖር ይገባል። መረዳትም ሊኖር ይገባል።
እንደዛ ከማድረግ ግን ብዙ እንትን እኮ ሀተታ እኮ አያስፈልግም። ስለ አንድ ሃይማኖት ለማወቅም ለመረዳትም መሰረታዊ የሚባሉ ነገራቶች አሉ። ገባሽ? በተለይ ደግሞ በአምላክ ዙሪያ ያለ ነገር በማጥናት ብቻ እኮ ሃይማኖት ይቀየራል እኮ። ሌላ እኮ አያስፈልግም። ራሱ ሌላ የሚያስፈልግ አይመስለኝም። ከዛ ውጭ ያሉ ቀላል ነገራቶች በጣም እንትን ነው፣ ቀላል ነው፣ ብዙም እንትን የለውም። እና መስለም ከሆነ የፈለግሽው ታዲያ እዛ ጋር መቆየት ምን አስፈለገ ነው?
Okay፣ እንደነገርኩ ነው። አሁን ለምሳሌ ያለ እውቀት ብሰልም ምን ያደርጋል? አሁን ፍላጎት አሁን እንዳልከው እኮ ነው። አሁን ለምሳሌ የምኖርበት ሃይማኖት ውስጥ አለ የሆነ አሳማኝ የማይሆንብን ነገር አለ። እንደገና ደግሞ በስሜት የምትገባው አንዳንድ ጊዜ አለ። አውቀህና መርጠህ ወደኸው ሲሆን ደግሞ በጣም በፍቅር የምትኖርበት አለ። ወደ የምትኖር የምትመጣበት ሃይማኖት ውስጥ ገባ። በዛ ሌላ ደግሞ ሌላ case ም ሊኖርኝ ይችላል። አሁን በዚህ ሰዓት እንትን እንዳልል case ም ሊኖር ይችላል። የግል ህይወት የኖርክበት አለ፣ ያስ ከሚስተካከል አለ። ገባ? ዝም ብለህ የምትገባበት አይደለም። ቀላል አይደለም። ሃይማኖት በነገራችን ላይ መቀየር በጣም ቀላል አይደለም። ዝም ብሎ አይደለም። ሳታውቀው ነገም እንደዚህ ከሆነ አሁን ዛሬ ከኦርቶዶክስ ስንት እድሜ ኖርኩኝ፣ ዛሬ ከዚህ ወጥቼ ነገም ደግሞ እዚህ ላይ ላልኖር እችላለሁ። ለምን ሳልወደው ዝም ብዬ በስሜት ሳይሆን አውቄው ወድጀው አይደለም። በነገራችን ላይ መውደድ ሳይሆን በደንብ ተማምነህበት አውቀኸው ተምረህ አስተምሮውን ሲሆን ነው እንጂ ዝም ብዬ በቃላት ሰለምኩ ብል ውስጥ ያላመነም ሳያምን ሰለምኩ ማለት ምንም እንደኔ የሚሆነው ነገም የመቀየሬ እንትን ይኖረዋል ማለት ነው። እና በዛ ነው እንትን ያልኩት።
ክርስትና እሺ፣ ያለሽበት አንዳንድ ተስፋ የሚያስቆርጡ ምናምን ነገራቶች አሉ ብለሻል መሰለኝ። ማለት ደስ የማይል ነገራቶች ነገር እንደዛ ሰማሁ መሰለኝ። ስለ እስልምናስ ማወቅ የምትፈልጊው ነገር ምንድን ነው?
በነገራችን ላይ እኔ በዚህ ሰዓት አሁን ባለሁበት ሰዓት ወይ የራሴም ድክመት ሊሆን አሁን በጣም ማመን ያለብን በነገራችን ላይ የራሳችን ድክመትም ሊሆን ይችላል። እኔ አሁን በዚህ ሰዓት በጣም የሚያስፈልገኝ ሰላም ነው። የውስጥ ሰላም አለ አይደለ? ሰላም ማግኘት ነው። ሌላ ነገር ማግኘት አይደለም። የውስጥ ሰላም ማግኘት፣ ተስፋ ማግኘት ገባ እና የውስጥ ሰላም ባጣሁባቸው ጊዜ ነው እኔ ይህንን እንትን ያልኩት። አንዳንድ የሰለሙ ልጆች ምናምን ሳይ ምናምን ነገር ከበፊት ያላቸው ህይወት ጋር ምናምን ሳነጻጽር በቃ ሰላም ይገኝበት አለ አይደለ? አንዳንድ ጊዜ ሰላም የምታጣው አለ ውስጥ በቃ ደስታ የማይኖረው እና እኔ ሰላምን ነው የፈለግኩበት በሃይማኖት ውስጥ በእምነት ውስጥ ነበረ ያ ሰላም ስትለኝ አይ ስላጣሁበት እኮ ነው፣ ስላጣሁት እኮ ነው እንትን ያልኩት።
ነበረ ያ ሰላም ከዚህ በፊት ነበር። ከዚህ በፊት ሰላም ነበረ አንቺ ውስጥ? ገባኝ። አጣሁት ማለት ነበረ ማለት ነው ወይስ የለም አንቺ ጋር መጥቶ አያውቅም?
ነበረ፣ ግን ከጊዜ በኋላ ሰላም አጣሁኝ። ገባ?
Thank እኮ ምክንያቱ ምንድን ነው? አንቺ ውስጥ የነበረውን ሰላም አንደኛ በምንድን ነው የመጣው? አንቺ ውስጥ ሰላም ነበረ ከተባለ ከዚህ በፊት አንቺ ውስጥ የነበረውን ሰላም ምን መሰረት አድርጎ ነው ወደ አንቺ የገባው? አንቺ ውስጥ የነበረው ከዛ በኋላ ደግሞ ከአንቺ ወጥቶ ሲርቅ በምን ምክንያት ነው የወጣው የራቀው?
Okay፣ እዚህ ጋር እኔ እንደኔ እንትን ስለው አንዳንድ ጊዜ ምድር ፈተናም አላት አይደለ? ያንም ደግሞ ወይ አለመቻልም ሊሆን ይችላል። ድክመቴ ይመስለኛል፣ የራሴም ድክመት ሊሆን ይችላል። ገባ?
በዓለማዊ
እንደኔ አዎ ድክመት ሊሆን ይችላል። ማለት ድክመት ባለማዊ ስልህ አሁን ለምሳሌ ሰው ትኩረት ከሌለው እኮ የሆነ ነገር ላይ እኮ እንትን ይላል፣ ይደክማል። እና እኔ የውስጥ ሰላም ስላጣሁበት ሰላም ካጣ ደግሞ ከሰዎችም አንዳንዴ ከሰዎች ህይወት የምትማረው አለ እኮ፣ ከታሪክ የምትማረው አለ እኮ። ከሰዎች ለምሳሌ ከአንዳንድ ሰዎች እንደዚህ shift ካረጉ ሰዎች ስታይ የምትማረው ህይወት አለ። እኔ እንደዚህ በሆነ እኔ ራሱ እንትን ላገኝ እችላለሁ ትላለህ።
እህቴ ችግሩ ምን አለ መሰለሽ፣ በአንቺ ድክመት አንቺ ውስጥ የነበረውን ሰላም ስለራቀ በአንቺ ድክመት የሆነ ቦታ ልግባና ልታዘል እሱ ይሸከመኝ ከሆነ ሊሆን አይችልም። እዛ ውስጥም በአንቺ ጥንካሬ ነው ሰላምን የሚመጣው። የለም፣ አንድ ሰው ቁጭ ብሎ በነፃ ደሞዝ አይከፈልም። ገባሽ? ከዚህ በፊት ግን ሰላም እኔ ውስጥ ነበረ፣ በነበርኩበት ሃይማኖት ሰላም አገኝ ነበር የሚል ሰው ገባሽ? ስለዚህ ያ የነበርክበትን ሃይማኖት ሰላም ይሰጣል ብሎ እየመሰከረ ነው አንድ ሰው። ሰላም የሚሰጥ ከሆነ ያ ሰላም ደግሞ በእኔ ድክመት ነው የወጣው ካለ ተጠያቂው እሱ ራሱ ነው እንጂ ሃይማኖት አይደለም ማለት ነው። ስለዚህ ራስሽን ነው መቀየር ያለብሽ እንጂ ሃይማኖትን አይደለም መቀየር ያለብሽ።
ትክክል እኮ ነው።
እንደዛ ነው።
አሁን ታዲያ አሁን እኮ እዚህ ጋር አሁን አንተ አሁን ትክክል ነህ። ለምን መሰለህ ታዲያ ዘልዬ ያልሰለምኩት ለምን መሰለህ?
No እምልሽ እንትን ነው እኔ
No አሁን አንድ ነገር ልንገርህ፣ ቆይ አዳምጠኝ።
አልግባባላችሁና ይቅርታ።
No No, እንግባባለን፣ በደንብ እንግባባለን።
ተረድቻለሁ፣ ተረድቻለሁ።
አዲስ በደንብ እንግባባለን። የማይሆን ነገር ነው። ቆይ ትቀጥል እሷ።
እሺ አሁን አንተም ትክክል ነህ። አሁን ማለቴ ሰው መጀመሪያ መቀየር ያለበት ራሱን ነው አምናለሁ። ራሱን የምትቀይርበት ቦታም ደግሞ አሁን ለምሳሌ ፍላጎት አለ። አሁን ፍላጎት እዚህ ቦታ ላይ በሆነ የራሴን እቀይራለሁ ከዚያኛው የበለጠ ብለህ የምታመጣው እንትን ሀሳብ ይመጣብሃል። ገባ? ስለዚህ ጊዜ የወሰድኩበት ለምንድን ነው ታዲያ? እኔ እኮ ጊዜ የወሰድኩት በኋላ እንትን እንዳልል ነው። ገባ? ጊዜ መማር አለብህ። አስተምሮቶ አለ ስትማር እውቀቱ ሲገባ፣ ካልሆነም እኮ ልመለስም እችላለሁ። ግን ደግሞ አውቄበት አሁን ለምሳሌ አውቄው ስማር ሲገባኝ ብመጣ ወደዚህ ሃይማኖት ያንተዋለሁ ማለት ነው።
መልካም። አሁን ኡስታዝ ገብተውልናል፣ ማቆያቸው።
እና በስሜት መሆን
ይቅርታ አልማዝ፣ ይቅርታ ባብዬ። ኡስታዝ አሰላም አለይኩም፣ እንኳን ደህና
እናንተ ካናገራችኋት በጣም ነገሩ ይበላሻል። እኔ እንትን እያደረግኳቸው አይደለም፣ ነገሩ ይበላሻል። ሰው ስብከት አያድነው።
አይ ነገሩ አይበላሽም። በነገራችን
No, መሰረታ እኔ የተረዳሁት ነገር አለ። እኔ የተረዳሁት ነገር አለ፣ ግልጽ የሆነልኝ ነገር አለ። አሁን አንቺ መስለም እፈልጋለሁ ስትይ personal የአንቺ ችግር አንቺ ጋር ስላለ አንቺን ሰላም ለማግኘት ነው እንጂ ክርስትና ውሸት ነው ብለሽ አምነሽ አይደለም፣ አይደል?
ክርስትና ውሸት ነው ብለሽ አይደለም ነው ያልከኝ።
እኮ ክርስትና ውሸት ነው ወይስ አይደለም ላንቺ?
አሁን እኮ አልወጣሁም፣ አልካድኩም። ገና እየተማርኩ ነው ያልኩህ።
መውጣት አለመውጣት አይደለም። መውጣት አለመውጣት አይደለም።
No እንደዛ አይደለም።
አንቺ ውስጥ ጥርጣሬ አለ የለም?
ይሄን አልኩ ማለትማ ጥርጣሬ ቢኖር ነው ይሄንን ሃይማኖት እንትን ለማለት የመጣሁት። ትክክል ግን
እኮ ጥርጣሬ ካለሽ እኮ በእኔ ድክመት ትናንት ሰላም ይሰጠኝ ነበረ እና አሁን ሌላ ቦታ ሄጄ ብፈልገው ምናልባትም ሰላም ካልሰጠኝ ልመለስም ይችላል። እንደዛ የሚባል ነገር እኮ የለም። ወደ ሃይማኖትን እየቀየርሽ ከሆነ የነበርሽበትን ሃይማኖት ዘላለማዊ ሕይወት እንደሌለው ከተረዳሽ በኋላ ብቻ ነው መቀየር ያለብሽ። አለቀ። አንቺ ሁለት እግርሽን ቢቆረጥ ሃይማኖት ምንም ሊያደርግልሽ አይችልም። ጥንካሬው ምንድን ነው? የአንቺ ስራ ነው የሚያስፈልገው። አይ ከእኔ የእኔ ድክመት በሃይማኖትን እሞላዋለሁ የምትይ ከሆነ በጣም ስህተት ነው። ሃይማኖት ኑሮም ችግርም ምናምን አይቀርፍልሽም። እንደዛ የሚባል ነገር የለም። ሃይማኖት የሚያወራው ስለ መጪው ህይወት ነው፣ ስለ ዘላለም ህይወት ነው የሚያወራው እንጂ በዚህ ዓለም ላይ ስለሚደረገው ውጣ ውረድ አይደለም የሚያወራው ሃይማኖት። እንደዛ የሚባል ነገር የለም። ስለዚህ ሰው ካልጠነከረ፣ ካልሰራ፣ ካልተንቀሳቀሰ፣ በደንብ እንትን አምላኩ ጋር ካላወራ ትርጉም የለውም። በየትኛውም ሃይማኖት አልጋ በአልጋ የሚባል ነገር የለም። ገባሽ? ስለዚህ ሃይማኖት መቀየር ከፈለግሽ ስለ ሃይማኖት ነው ማጥናት ያለብሽ። ስለሚመለከው አምላክ ነው መጠየቅ ያለብሽ። እዛ ጋር ያለው ሃይማኖት ምንድን ነው የሚያወራው? አመጣጡ ምንድን ነው? ታሪኩ እንዴት ነው? እውነታው ምን ይመስላል ብለሽ ነው ማየት ያለብሽ እንጂ በቃ እኔ ሰላም እፈልጋለሁ። ሰላም የነሳሽ ነገር የአምላክ ጉዳይ ከሆነ ትክክል ነው። ሰላም የነሳሽ ጉዳይ የዘላለም ህይወት ጉዳይ ከሆነ ትክክል ነው። ግን እንደዛ እንዳይባል ትናንት ሰላም ነበረኝ አልሽ። በእኔ ድካም ደግሞ በእኔ እንትን ያ የነበረ ሰላም አሁን የለም አልሽ። No፣ እንደዛ የሚባል ነገር የለም። በአንቺ ድክመትማ ከሆነ መመለስ አለብሽ፣ ራስሽን መቀየር አለብሽ፣ መጠንከር አለብሽ። እንደዛማ ካልሽ ሃይማኖቱ ትክክል ነው፣ ሰላም የሚሰጥ ነገርም አለው። ስለዚህ አንቺ በስነ ስርዓት መጠቀም አልቻልሽም ማለት ነው። በእንደዚህ አይነት ነገር ሃይማኖት አይቀየርም። ሃይማኖት መቀየር ከተፈለገ ሃይማኖት መጠናት አለበት ብዬ ነው የማምነው እኔ። እሱን ብታጠኑ መልካም ነው። ገባሽ? እንጂ አንዳንድ እኮ መጠጥም እኮ ሰላም ይሰጣል፣ እብደት ውስጥ ስለምትገባው ማለት ነው። አዎ በስካርም ሰላም ይገኛል እኮ፣ በእንቅልፍም ሰላም ይገኛል። አዎ እየተረበሽ ከነበር አላውቅም እንጂ በሞትም እኮ እንትን አለ፣ ትላቀቃለህ እኮ ከአንዳንድ እንትኖች ችግሮች። ስለዚህ የሃይማኖቱን እውነተኝነት የሚመለከውን አምላክ ስርዓቱ፣ ህጉ፣ አመጣጡ፣ መጽሐፉ ነው ማወቅ ያለባችሁ ብዬ ነው የማምነው። አለቀ። አምላክ ጋር በትክክል ስትገናኙ ሰላም ታገኛላችሁ። አለቀ። አምላክ ጋር መገናኘትም እኮ ብቻ እኮ አይደለም። አምላክን የምታገኘው በስራ ነው፣ በጸሎት ነው፣ በመነሳት ነው፣ በመድከም ነው። እሱ ብቻ አይደለም።
በመፈተን ውስጥ ነው አምላክን የምታገኘው፣ ሰላምም የምታገኘው። ይፈትንሃል እኮ እንዴ! እግርን በመቆረጥ ሊፈትንህ ይችላል እኮ። ድህነትን አንተ ላይ ቤት እንትን በማድረግ እኮ ሊፈትንህ ይችላል እኮ። በሞት ሊፈትንህ ይችላል እኮ። እዛ ጋር ነው ያለው ሰላም፣ ጠንክረህ ስታልፍ ነው እንጂ እንደዚህ አይነት ነገር እኔ አሁን ማውራት ትችላላችሁ። ይቅርታ።
ችግር የለውም ባቢ። ያው ቅድሚያ እኮ ብያታለሁ፣ የተወዣበረ ነገር ስላለ ወደ ራስሽ ቤተ እምነት ሂጂና ተማሪ ስላት አይ ሳልወጣ ነው የምማረው ስላለች የራሷ ልክ እንዳልከው እኔም ተረድቻታለሁ እኮ፣ በራሷ ድክመት ወይንም ፈተናን ያስወጣኝ ስላለች ገና ያለችበትን ገብታ ራሷን መጠየቋን 100% እስማማለሁ። ግን ያው እስልምና እኔ መጥተው ሲጠይቁ ደስ ስለሚለኝ በሰበቡ እኛም ስለምንማር ኡስታዝም ስለገቡ የእሷን እንዳለ ሆኖ ግዴታ መስለም አይጠበቅባትም ብዬ ነው የተውኳት። ባለፈውም ትማር ትጠይቅ፣ ሻሃዳ መያዝ እኮ በራሷ መያዝ ትችላለች። የነብሷ እውነተኛ አምላኳን ካገኘች እኮ እረፍቱ ችግር የለውም። ውዥንብር ላይ ሆኖ ግን ያው cover ሲጮቱ ስለማልወድ የራሷንም ትማር፣ ሄዳ እኛ ጋርም የመጣውን ጥያቄዎች ካላት ትጠይቅ። It's okay፣ ለእኛ ስለምንማርበት whatever reason ይምጡ፣ በምንም ምክንያት እስልምናን መማር እፈልጋለሁ ካሉ ቃሉ ራሱ በቂ ስለሆነ የትኛውን ቤት ከፍቶ ስለሚያስተምሩም ትማር። አሁን እንደ አጋጣሚ አንተ ቤት ስላለን ጥያቄ ካነሳች በሚል ነው፣ ኡስታዝም ስለገቡ በእስልምና መማር እፈልጋለሁ ካለች ስለ እስልምና basic የሆኑ ነገሮች ማስተማር ግዴታችን ነው እኛም። ስለዚህ ዛሬ ላይ at least የሆነ መሰረታዊ የሆነ ነገሮችን ይዛ ብትሄድ ደስ ስለሚለኝ ነው፣ ስለ እስልምና ማለት ነው። ከዛ እስልምና ምንድን ነው፣ አስተምሮቱ ምንድን ነው፣ የመሳሰሉትን ነገሮች ከወንድሞች ተምራ ትሄድና እሷ የራሷ ደግሞ ህይወት ላይ አለ የምትለውን ውዥንብሮች clear የሚያደርግላትን የራሷን ነገሮች ታደርጋለች። የኔ አመለካከት ነው። Pressure ማድረግ ስላልፈለግኩ ነው። ባለፈውም at least ያንተ ይሻላል፣ more of ሁሉንም ግልጽልጽልጽ አደረግከው። እኔ ትንሽ አንዳንድ ቦታ የሚከብድህ ንግግሮችን አንተ ደፍረህ ስለምትናገር አሪፍ ነው። So basically ያለችበትን ሁኔታ ነግራናለች። ቃላት ለማሳመር ሳይሆን ሃይማኖቷን አልወጣችም፣ ክርስቲያን ናት። ውስጡም ችግር አለበት ብላ ትመን አትመን እነሱን ሄዳ ከምትሞግት መስለም የፈለገችው የግሏ problem ይኖራል። እሱንም አናቅም። ግን መታለች። ዞሮ ዞሮ እስልምና ማወቅ እፈልጋለሁ ብላለች። አላህ ሰበብ አድርጓት ሊሆን ይችላል። I don't know። ግን በቃ ማወቅኛ ደግሞ ማሳወቅ ግዴታ ነው ብዬ ስላሰብኩኝ ነው። Sorry intrude ካረኩ፣ በመሀል ከገባው ከእንትን ካልኩ፣ ግን ያው ኡስታዝም ስለመጡ ነው ትማር ብዬ ነው። Thank you።
እሺ፣ እርስዎ ያወራሉ። ቀድሜ ሰዎች መምጣት የለበትም በሚል ነው እኔ እንደዛ ብዬ የተናገርኩት። ይቅርታ፣ አልማዝን ማለት አይደለም። እንደዛ የሚያደርጉ ሰዎች ስላሉ ነው። እንደው ሃይማኖቷንም ቀየር አድርገን ኑሮዋንም ቀየር የምትል ከሆነ መልካም ነው ምናምን የሚሉ ሰዎች ስላሉ እንደዚህ አይነት ነገር ሃይማኖት መቀየር ትክክል አይደለም ከሚል ነው እኔ የጠየቅኳት እንጂ እሷ እንደዛ ነች ማለት አይደለም። ምናልባት ንግግርም ስለማትችል ይሆናል፣ አላውቅም። ለማንኛውም ዋን እንዴት ነህ? ጠቅለል አድርገው እንዲያወሩ ስለፈለግኩ ነው።
ወይ ባብዬ እንዴት ነው?
እኔ ሰላም ነኝ።
ረያን፣ ማሂር፣ አልሚ እንዴት ነሽ? ጀማል ሰላም ናችሁ?
አለን አለን።
አለን።
በምን ጉዳይ? በአልሚ ጉዳይ ነው ወይስ?
አይ፣ አጠር አድርገህ ኡስታዝ አሉ እያሉ ስለሆነ እርስዎ ጠቅለል አድርገው እንዲናገሩ አንተ እንትን አድርግ።
አልሚ ምን አለ መሰለሽ፣ እኔ አሁን ሃይማኖትን ሙስሊም ክርስቲያን ምናምን ሳይሆን ስለ ሃይማኖት ካወራን አንድ ሰው አሁን እሷ ስታወራ ስሰማ ሌሎቹ ስላማረባቸው ነው፣ ሌሎቹ የሆነ ሰላም ስላገኙ ነው በሚል አውርታ ነበረ። ገባ ባቢ? ሌሎቹ ሊያምርባቸው የሚችለው ምንድን ነው? አሁን ለምሳሌ አንድ body build አለ፣ የሆነ ሱፍ ለበሰ፣ አማረበት አይደለም? ማስታወቂያ ላይ ምናምን የምናየው። አንድ ግን ራሱ ቦርጩን ምናምን body build ያልሆነ ሰው ያን ሱፍ ቢለብስ አያምርበትም። ግን ሱፉ ስለማያምር አይደለም፣ አይደለም። ስለዚህ እነዛ ሰዎች በእውቀት ላይ የተመሰረተ ስለሆነ ይሆናል ያ ነገር እነሱ ላይ ውበት የመጣው። ስለዚህ አንቺ ላይ ውበት እንዲመጣ ከፈለግሽ እውቀትን እነሱ በሄዱት ልክ መሄድ ያስፈልጋል እንጂ ውስጤ እነሱ ስላማረባቸው ብቻ እኔ ይመርብኝ የሚሆን ከሆነ ነገርየው ገብቶ አንቺ ላይ ውበትም ላያመጣ ይችላል። ሌላ ጭቅጭቅ፣ ያው በአካባቢሽ ያሉ ሰዎችም አየሹ ገረጣሽ ምናምን ማለታቸው አይጀምርና ከዛ በኋላ ምን ይሆናል? More ያን ነገር እንድትጠዩ ያደርጋል።
ስለዚህ ቆም ብሎ ማሰብ ያስፈልጋል የሚልሽ ባቢ ለምንድን ነው እነገሌ ከሚለው ይልቅ ራሴ ብለሽ ጥያቄሽን የሚመልስልሽ አካል መጀመሪያ ይሄኛውን የምትለቂበትን መንገድ ካላወቅሽው እዛ የምትገቢበት መንገድ አይጠቅምሽም። መጀመሪያ የምትለቂበትን ነገር ማወቅ አለብሽ። የምትለቂበትን ካወቅሽ የምትሄጂበትን ታውቂያለሽ። ለምን ይሄ ቦታ ለእኔ እንደዚህ እንደዚህ ነው፣ ነገ ጠዋት ከሆነ ጊዜ በኋላ ይጥለኛል፣ ይንሸራተታል። ስለዚህ ወደዛ ወደ ኮንክሪት ወደሆነው ሊሂድ ብለሽ ማሰብ ያስፈልጋል እንጂ ይህን ቦታ ማንነቱ ሳታውቂ እዛ ጋር ዘልዬ እሄዳለሁ ካልሽ እዛ ጋር ያሉት ሰዎች ራሱ ከጠበቅሻቸው በላይ አስተሳሰባቸው ከአንቺ ከምታስቢ በላይ ከሆነ ጠልተሻቸው ልትመለሽ ትችላለሽ። ስለዚህ እነሱ ባሉት እነሱን ባየሻቸው ሳይሆን ራስሽ ይህን ቦታ ለምን እለቃለሁ ብለሽ መጀመሪያ ያን የምትለቂበትን ቦታ ማሰብ ያስፈልጋል ባይ ነኝ እኔ ባቢ።
መልካም ነው። አይ ከላይ ስላሉ እንትን አድርገው ይነግሯታል፣ ያወራሉ እሷ ጋርና እኛ ዝም ብለን አጠራጠር አድርገን እንትን ብናደርገው መልካም ነው። ማሂ አንድ ቁጥር እየጻፈች ነበረ።
Okay.
ማሂ አለሽ? ሌሎቹ ችግር የለውም፣ እርሶ ይቅደሙ ስለሚሉ አወሩም አላወሩም ችግር የለውም። ማሂ የለች።
ሰላም እንዴት ናችሁ? ጸጋና ሰላም በእናንተ ላይ ይሁን። ሰላም ብያለሁ።
ሰላም ሰላም።
ይሰማል ድምጼ? በቃ ቀጥሉ። ትንሽ ኔትወርክ ያስቸገረኝ ነው እኔ ጋር።
እሺ ረያን።
እሺ እንዴት ናችሁ? ሰላም ነው። የኔ ሀሳብ ምንድን ነው? ሰላም የምታገኝበት ነው። ወደ እስልምና ስትመጣ ለምን እንደምትመጣ ነው ማወቅ ያለባት እንጂ ግዴታ ከዛ ለምን እንደምትመጣ ማወቅ አለባት የሚል አይነት አስተሳሰብ የለኝም። እኔ ግን ወደ የምትሄድበት ሃይማኖት ስትሄድ እዛ ሰላም የሚያሰጠው ሰላም የሚያስገኘው ምን እንደሆነ በትክክል ማወቅ አለባት። Personal case ከሆነ ልክ አይደለም። ነገር ግን አምላክን በብቸኝነት ከማምለክ የተነሳ አምላክን በትክክል ከማምለክ አይነት ሁኔታ ከተነሳ ያንን ነው ማወቅ ያለባት እንጂ ግዴታ ከስላሴ ተምራ ስላሴን ተምራ ስላሴ ስህተት ነው ማለት የለባትም። ለሌሎች ፍጡራን መስገድ ስህተት ነው ያንን ተምራ ክርስትና ችግሮቹ መጽሐፉን ሙሉ አንብባ ጨርሳ ስህተት እንደሆነ አውቃ እስልምና ማጥናት የለባትም። እኔ እንደዛ ነው ብዬ አላስብም። ማሰብ ያለባት ሰላም ካጣች ሰላም የማገኘው በምን አይነት ሁኔታ ነው ወደሚሄድበት ወደ እስልምና ሲሄድ ሰላም የሚያስገኘው personal case አይደለም። ሰላም የሚያስገኘው አላህ ነው። አላህን በብቸኝነት ማምለክ ሰላም ያስገኛል። ያን ላይ በደንብ ብታተኩር ነው ያ ላይ focus ብታደርግ ያ ነው ልክ ነው ብዬ ነው የማስበው እኔ። እና ስላሴ ሲጀምር ለማንም ገብቶ አያውቅም። ብታጠናውም ባታጠናውም ለውጥ አያመጣም። እንዲህ ለእኔ እንደኔ ሀሳብ አመሰግናለሁ። የኔ ሀሳብ ይሄ ነው።
እሺ እንጥሉ እስኪወርድ ነው የሚጮህ አንተ አጠገብ ያለው ሰው ደግሞ።
ሀሳብ አዎ ላግዘው ነበር ውይ ያለው የኔ ራሱ ሀሳብ ነው። ከሁሉም እስካሁን ካወራችሁት ሀሳብ ምርጥ ሀሳብ እሱ ራያን ውስጥ ያለው ልጅ የጮኸ ጩኸት ምርጥ ሀሳብ ነው እና በእሱ ሀሳብ በጣም እስማማለሁኝ እና ያ ብንቀጥል።
Okay፣ እኔ እሷ ጋር ሳወራ ያልሰማችሁ ሰዎች ወይ ልብ ያላላችሁ ሰዎች comment ባታደርጉ መልካም ነው። አዎ እኔ እንደዛ ያልኩበትን የራሴ የሆነ ምክንያት አለኝ። ነገራቶችን እኔ እንትን በእንትን ነው የምገመግመው፣ ዝም ብዬ አይደለም። እኔ ስለሰማው ብቻ እንትን አልልም። እኔ አዳምጣለሁ። ኡስታዝ ጀማል ሰላም ብያለሁ።
ሰላም እንዴት ነህ ባቢ?
አለን።
አልሐምዱሊላህ ሰላም ናችሁ? ድምጼ ትንሽ ጉንፋን ስለያዘኝ በደንብ የማይሰማ ከሆነ በጣም ይቅርታ።
ይሰማል ይሰማል።
ኸይር ኢንሻአላህ። እሺ።
እኔ ደግሞ እንትን ፈልጋለሁ አለች እና ነገሩን ደግሞ እንደሰሙት ነው እንዴት እንደሆነ ለምን እንደሆነ ከየት ወዴት ለምን የሚባለውን ነገር ስታወራው እንደነበረ ነው። እና እስኪ እሷ ጋር አውሩ። ለማንኛውም።
ኸይር ኢንሻአላህ። እሷም ስታወራ የተወሰነውን ሰምቻለሁ። አንተ ያወራሃቸውን ደግሞ ሰምቻለሁ። የዓለምንም መጀመሪያ ሁላችሁንም አሰላሙ አለይኩም ወረሕመቱላሂ ወበረካቱ ብያችኋለሁ።
እንኳን ሰላም ሆናችሁ እዚህ በሰላም ተገናኘን።
ለሚያነሱት ጥያቄ የሚያነሱት መጽሐፍ ቅዱሳዊ ጥያቄ ነው። መጽሐፍ ቅዱሳዊ ነው ስል ከመጽሐፍ ቅዱስ አንብበው አስነብበው ነው ጥያቄ የሚያነሱት ሙስሊሞቹ ራሱ። አንተ ከመጽሐፍ ቅዱስ መመለስ ካልቻልክ ለሙስሊሞቹ መልስ የምትሰጣቸው ምን እያልክ ነው? ስድብ ነው። እኔ የሚከተላቸውን ሰው ነው የሚያሳዝነኝ። አላቅም አለ በቃ እኛ ወንጌልን አናቅም። ሙስሊሞቹ ጋር ግብግብ የገጠምን ሰዎች ወንጌልን አናቅም አላችሁ እኮ በቃ አያውቁም ወንጌልን። ስለዚህ እዛ ጋር ሂዳችሁ ምንም ትምህርት ልታገኙ አትችሉም። አንድ ሰውስ ለክርስትና ጥብቅና የቆመ ሰው ለሙስሊሞችን መልስ እሰጣለሁ የሚል ሙስሊሞቹ የሚያነሱት ጥያቄ እንዳልኳችሁ ነው። ከመጽሐፍ ቅዱስ ነው የሚያነሱት ጥያቄው። ከምንድን ነው መልስ የምንሰጣቸው ታዲያ? ከመጽሐፍ ቅዱስ እያጣቀስክ ሙስሊሞችን ማሸነፍ ካልቻልክ ከምን እንትን እያደረግካቸው ነው? እኔ ይገርመኛል። ለነገሩ እኔ እንደማምነው በመጽሐፍ ቅዱስ ማመን በአምላክ መካድ ነው። በአምላክ መካድ እኮ ነው። በመጽሐፍ ቅዱስ ያመነ ሰው በአምላክ እንደካደ ነው። በትክክልም የአምላክን ክብር፣ ታላቅነቱን፣ ኃያልነቱን፣ ቻይነቱን፣ ፈጣሪነቱን ዝቅ ስላለ ወደ ፍጡር፣ ወደ ሰው፣ ወደ መዋረድ፣ ወደ መመታት፣ ወደ መገደል ስለወረደ በመጽሐፍ ቅዱስ ማመን በአምላክ መካድ ነው። መጽሐፍ ቅዱስን ያመነ ሰው አምላክን ካደ እንደማለት ነው። መጽሐፍ ቅዱስ የሚያወራው ምንድን ነው? ትርክት እኮ ነው። በቃ ሂድና በእናትህ ጃኬትን አምጣው። የጃኬቴ ኪስ ውስጥ ማስቲካና ትንባሆ አለ። ከፈለክ ማስቲካዋን ማኘክ ትችላለህ፣ ትንባሆዋን ግን እንዳትነካት እና እያለ ይቀጥላል። እንደዚህ እኮ ነው ወሬው። ሌላ አዲስ ነገር አለው እንዴ? በእናትህ በእናትህ እንትኗ እንዳትረሳት፣ ብትሯ እንዳትረሳት፣ ቆቧን ይዘና በእናትህ እንደዛ አድርግ፣ የተከበርክ ቴዎፍሎስ ሆይ እንደዛ እንደዛ ነው በቃ እኮ። የአምላክ ቃል አይደለም ስትባለው አይ ነው እኮ አይደለም፣ ይሄ የሰው ነው። አዎ ትክክል ናቸው፣ የሰው ንግግር አለበት ትላለህ። ደግሞ እንደዚህ አይነት ነገር ተሸክመህ ሰዎች ልታሸንፍ አትችልም። አለቀ በቃ። ትክክለኛ መጽሐፍ ቅዱስ ፍለጋ ላይ ነን እኛ። ምክንያቱ መጽሐፍ ቅዱስ ውስጥ ያለውን እግዚአብሔር እኔ ሆኖ ስላገኘሁት ማለት ነው። መጽሐፍ ቅዱስ ውስጥ ያለውን እግዚአብሔር እኔ ነኝ፣ እኔ ነኝ። ስለዚህ እግዚአብሔርን ፍለጋ ወጥተናል። መጽሐፍ ቅዱስን ፍለጋ ወጥተናል። ቃሉን ፍለጋ ወጥተናል። ትክክለኛውን ወንጌል ፍለጋ ወጥተናል። እኛ ለማንኛውም ወደ ሀሳባችን ስንመለስ ጥያቄ ያለው ሰው አለ?
ሰላም ናችሁ? እንዴት ናችሁ?
ሰላም ነን።
አለሁ እግዚአብሔር ይመስገን። እኔ ጥያቄ ነበረኝ እና በእስልምና ሰው ልጅ ገነት የሚገባው ወይም የሚድነው እንዴት ነው ወዳጅ?
ምን አልከኝ?
በእስልምና ሰው ልጅ ገነት የሚገባው ወይም የሚድነው እንዴት ነው?
ጥሩ ነገር ሰርቶ ነው የሚገባው።
Okay። ጥሩ ነገር ሆኖ ሰርቶ ማለት ፍጹም ሲሆን ነው።
ማለት ፍጹም ሲሆን ማለት ምንድን ነው?
ሁሉንም ነገር ሲፈጽም
ፍጹም ማለት?
ሁሉንም ነገር አላህ ያዘዘውን ሲፈጽም ነው።
ጥሩ ነገር ሲሰራ አልኩህ እኮ።
እኮ ጥሩ ነገር relative ነው። አንድ ሰው ሁለት ጥሩ ነገር ከ10 ሊሰራ ይችላል። አንድ ሰው 10 ሊሰራ ይችላል።
ብረት ድስቱን እንትን አድርገው በእናትህ ብረት ድስቷን እንትን አድርጋት።
ሁለቱም ጥሩ ነገር ሰርተዋል።
ቀጥል ቀጥል።
እ? ቁርስ እየበላሁ ነው።
እየበላ ነው። የተባረከ ይሁን፣ የተባረከ ይሁን።
እና ምንድን ነው ልልህ የምፈልገው አንድ ሰው ጥሩ ነገር ሁለት ጥሩ ነገር ከ10 ሊሰራ ይችላል። አንዱ ደግሞ 10 ሊሰራ ይችላል። ሁለቱም ነው የሚድኑት።
እሱ እነሱ ይመልሱልሃል። እውቀት ያላቸው ሰዎች የመጽሐፉ ባለቤቶች ይመልሱልሃል። ገብቷል።
በእስልምና እኮ ነው እያወራህ ያለው።
እየነገርኩህ እኮ ነው። በክርስትናስ እንዴት ነው የሚገባው? እንደው
እስልምና ስጠይቅ ክርስትና ትጠይቀኛለህ?
እሺ፣ አይ ፖለቲካውን ግድ የለም መልሱለት። እንግዲህ ይመልሱልሃል። ጥያቄህ ምንድን ነው? ትናንት ስለተመለሰል እኔ ለመሰለህ ለመሰለህ እኮ አይገባኝ።
እንዴት ነው የሚድነው አልኩ። መልካም ስራ ቆይ clear እናድርገው።
ጥያቄው ግልጽ ነው። ትናንት እኮ ብዙ ሰዓት እኮ አውርተሃል እኮ አሰልችተህን አድክመህን እኮ ነው የወጣው። ከያሲ ጋር ብዙ ስታወሩ ነበረ።
አይደለም ጥያቄው አቅቷችሁ ነው፣ አሰልችቻችሁ ሳይሆን ከብዷችሁ ነው።
አቅቷችሁ አይደለም፣ አቅቷችሁ እኔ ነኝ እንትን እኔ አንተ ጋር ያወራሁት።
ተሳድባችሁ ተሳድባችሁ
ለምን አንድ ሰዓት እድል ተሰጥቶ ምንም እንትን እያደረግክ አልነበረም። ምክንያቱ ጥያቄ ስለ ክርስትና ነበረ። ስለ ክርስትናና ስለ መጽሐፍ ቅዱስ ሲያስተምርህ የነበረ አንድ ሙስሊም ነው። ገብቷል። እኔ አዝናለሁ።
አይ ያስተማረኝ መስሎት ነበር።
ስለዚህ ያነሳኸው ጥያቄ ወንድሜ
ስጠይቀው እኮ ሊመልስ አልቻለም። በቃ እምቢ ብሎ።
ወንድሜ አሁን ጥያቄ አንስተሃል፣ ይመልሱል።
እሺ።
አዎ።
ልቀጥል።
አዎ፣ ቀጥሉ።
እሺ፣ ብስሚላህ። ምንድን ነው የተጠየቀው ጥያቄ? አንድ ሰው በእስልምና ጀነት የሚገባው በምንድን ነው የሚለውን ነው። እና እስኪ ቁርአንን እንጠይቀው። ቁርአን ምን ይላል ነው ለዚህ ጥያቄ። አላህ ስብሓነሁ ወተዓላ መስፈርቶችን አስቀምጧል ለጀነት ማለት ነው። የመጀመሪያው መስፈርት እምነት ነው። ሁለተኛ መስፈርት ደግሞ መልካም ስራ ነው። እነዚህ ሁለት መስፈርቶችን የሚያሟላ ሰው ጀነት እንደሚገባ አላህ ስብሓነሁ ወተዓላ ተናግሯል ማለት ነው። ድምፄ አይሰማችሁም? ትንሽ ጉንፋን ስለያዘኝ ነው። በጣም ይቅርታ። Okay።
ይሰማል።
ለምሳሌ አላህ ስብሓነሁ ወተዓላ በሱረቱል በቀራ ምዕራፍ 2 ቁጥር 82 ላይ እንዲህ ይላል፣ والذين آمنوا وعملوا الصالحات أولئك أصحاب الجنة هم فيها خالدون። እነዚያ ያመኑት በጎ ስራዎችንም የሰሩ እነዚያ የገነት ጓዶች ናቸው፣ እነርሱ በውስጧ ለዘላለም ዘውታሪዎች ናቸው ይላል። በተመሳሳይ መልኩ አላህ ስብሓነሁ ወተዓላ በሱረቱ ኒሳ ምዕራፍ 4 ቁጥር 124 ላይ ومن يعمل من الصالحات من ذكر أو أنثى وهو مؤمن فأولئك يدخلون الجنة ولا يظلمون نقيرا። ከወንድ ወይም ከሴት እርሱ አማኝ ሆኖ ከበጎ ስራዎች አንዳችን የሚሰራ ሰው እነዚያ ገነትን ይገባሉ፣ በተምር ፍሬ ላይ ያለችን ነጥብ ያክል እንኳ አይበደሉም ይላል። ስለዚህ አላህ ስብሓነሁ ወተዓላ ለጀነት ያስቀመጠው መስፈርት እምነትና መልካም ስራ ነው። በተመሳሳይ መልኩ አላህ ስብሓነሁ ወተዓላ በሱረቱ ኒሳ ምዕራፍ 4 ቁጥር 57 ላይም እንዲህ ይላል፣ والذين آمنوا وعملوا الصالحات سندخلهم جنات تجري من تحتها الأنهار خالدين فيها أبدا لهم فيها أزواج مطهرة وندخلهم ظلا ظليلا። እነዛ ያመኑትና መልካም ስራዎችን የሰሩትን ከስሮቻቸው ወንዞች የሚፈሱባቸውን ገነቶችን ለዘላለም በውስጣቸው ዘውታሪዎች ሲሆኑ በእርግጥ እናገባቸዋለን በማለት ይናገራል። ስለዚህ እምነትና መልካም ስራ የጀነት መስፈርቶች እንደሆኑ በቁርአን ላይም በሐዲስ ላይም በሰፊ ተጠቅሷል ማለት ነው። ሙስሊሞች ጀነት እንደሚገቡ ነቢያችንም ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ነግሮናል። ለምሳሌ ኢማም አሕመድ በዘገቡት ሐዲስ ላይ ሐዲስ ቁጥር 23 712 ላይ ለን የድኹለል ጀና ኢላ ነፍሱን ሙስሊማ፣ ሙስሊም የሆነች ነፍስ እንጂ ማንም ጀነትን አይገባም በማለት ተናግሯል። ስለዚህ ጀነት ለመግባት ባጭሩ መልካም ስራና እምነትና መልካም ስራ ናቸው ማለት ነው። ይህንን ይመስላል። ተመልሶልሃል ቤል?
አዎ ወንድሜ፣ ግን ለምሳሌ ሰው ልጅ ፍጹም ስላልሆነ ለምሳሌ አላህ ካዘዘው ትእዛዝ የተወሰነውን ፈጽሞ የተወሰነውን ባይፈጽም ጀነት ይገባል?
ፍጹም ላልሆኑ ሰዎች ደግሞ ተውባ የሚባል ነገር ነው የተቀመጠላቸው፣ ንሲሃ ማለት ነው። እና ወደ አምላክ ከተመለሰ አምላክ ይቅርታ ያደርግለታል። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ የብነ አደም።
አይ እንትን እዚህ ሳይሆን ለምሳሌ ሰውዬ ሙሉውን ትእዛዝ ሳይፈጽም ቢሞት ምንድን ነው ዕጣ ፈንታው?
ልጨርስ፣ ችግር የለውም ልጨርስ። Okay። የሰው ልጅ ፍጹም አይደለምና ፍጹም ካልሆነ የፈጸማቸው ነገሮች ካሉ ያልፈጸማቸው ነገሮች ካሉ ምን ይሆናል ነው። እና አንደኛ የመሰረታዊ ነገራቶች ተቀምጠዋል። የሰው ልጆች መፈጸም የሚችላቸው ነገሮች ነው የተቀመጡት። ከሰው ልጅ አቅም በላይ የተቀመጠ ነገር የለም። ግዴታ የሚባሉ በእስልምና ላይ ለምሳሌ በቀን አምስት ጊዜ መስገድ ከባድ ነገር አይደለም። ሀብት ካለው በአመት የተወሰኑትን ለምስኪኖች ለድሃዎች ዘካ መስጠት ከባድ አይደለም። በአመት አንድ ወር መጾም ከባድ አይደለም። እሱን ካልቻለ ራሱ በይቅርታ የሚታለፍበት ሁኔታ አለና የተቀመጡት መስፈርቶች ከባድ አይደለም፣ ጀነት መግባት አልፈለገም ካለ በስተቀር። ያም ከመሆኑ ጋር የሰው ልጅ ፍጹም አይደለምና ኩሉ በኒ አደም ኸጣ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። የሰው ልጅ ሁሉ ተሳሳች ነው። ወኸይሩል ኸጣኢነ አተዋቡን፣ ከተሳሳቾቹ ደግሞ በላጮቹ ምን አይነት ሰዎች ናቸው? ተውበት የሚመለሱ ናቸው፣ ወደ ፈጣሪ የሚመለሱ ናቸው። በሌላ ሀዲሳቸው ላይ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ የብነ አደም ይላል አላህ ስብሓነሁ ወተዓላ፣ ለው በለገት ዙኑቡከ ዐናነ ሰማእ፣ አንተ የምትፈጽማቸው ኃጢአቶች የሰማይ ደመና ቢደርሱ ሱመ እስተግፈርተኒ ለገፈርቱ ለክ፣ ይቅርታ ምህረትን ከጠየከኝ ምህረት አደርግልሃለሁ ይላልና የአላህ ስብሓነሁ ወተዓላ ምህረት ሰፊ ነው።
ኃጢአት ከሰራን ወይም መስራት ያለብንን ነገር ካጓደልን አላህ ስብሓነሁ ወተዓላ ወደ እሱ ከተመለስ በንስሐ ይቅርታ ያደርግልናል ማለት ነው። ግልጽ ነው።
Okay፣ አይ ሀሳቤን አላገኘኸውም ወዳጄ።
እሺ።
አንድ ሰው ሙሉውን ሳይፈጽም ከዚህ ዓለም ቢያልፍ ቢሄድ የመዳኛ መንገዱ ምንድን ነው? ከታች አሁን የተወሰነ ቅጣት ተቀጥቶ ይድናል ምናምን የሚል ሀሳብ ነግሮኛል። እና ሰው ልጅ ሙሉውን ሳይፈጽም ቢሄድ በአብዛኛው ሰው ደግሞ ሙሉውን ሳይፈጽም ነው የሚሄደው እና ምንድን ነው ተስፋው ማለት ነው?
Okay፣ እሺ፣ አሁን ልቀጥል። Okay፣ በመጀመሪያ ደረጃ ሙስሊም ከሆነ ጀነት መግባቱ ተረጋግጦለታል። ድህነቱ አይጠፋበትም። ድህነቱ አይጠፋም። ነገር ግን ያጠፋቸው ነገራቶች ካሉ፣ ያጓደላቸው ነገራቶች ካሉ፣ በዚህ እያለ ካላስተካከለ፣ ወደ ፈጣሪ ንስሐ ካልተመለሰ በአላህ ስብሓነሁ ወተዓላ መሺአ ስር አለ ይባላል። የአላህ መሺአ ማለት ምን ማለት ነው ከተባለ በአላህ ፍቃድ ስር ነው ያለው። አላህ ከፈለገ ያጠፋውን ጥፋት ልክ ይቀጣዋል፣ ከዛ ጀነት ይገባል። አላህ ከፈለገ ደግሞ ጥፋቱን አጥፍቶ እንኳ ይቅርታ አድርጎለት ጀነት መግባት ይችላል። ሁለት እድሎች አሉት። በዱንያ ላይ ያሉ እምነታቸውን የያዙ ነገር ግን ብዙ ጥፋቶችን ያጠፉ፣ ወንጀሎችን የሰሩ ወይም ደግሞ መስራት ያለባቸውን በአግባቡ ባለመስራት ያጓደሉት ካለ ሁለት ምርጫ አላቸው። አንደኛ ምርጫ አላህ ይቅርታ አድርጎላቸው ጀነት ሊገቡ ይችላሉ። ሁለተኛ እድላቸው ደግሞ የሰሩት ጥፋት ልክ ብቻ ተቀጥተው ተጠይቀው ከዛ ወደ ጀነት ይገባሉ። ይሄ ነው።
እሺ። እዛ ጋር እንዳለ ቆይ
Okay፣ ቅጣት ቆይ ይቅርታ አንዴ ቆይ አይ እንጨርስ ከእሱ ጋር አይ ስላልጨረስን
ጨርሳችኋል። ቤሊ እንትን አትበል፣ ግድ የለህም።
አይ አልጨረስንም እኮ፣ ትንሽ ይቀጣል ሲል ምንድን ነው?
አንዳንዴ ጨርሳችኋል።
ሲኦል ይገባል ነው?
ቆይ ቆይ ቆይማ ግድ የለህም።
ቆይ ቆይ መፍራት እኮ አያስፈልግም።
ይቀጣል
ጥያቄ ጠይቁም ብላችኋል።
እንደዛ ነዋ ሊሆን የሚችለው። ታዲያ እዛ ጋር ምንድን ነው?
ስለዚህ direct ሁሉም ሙስሊም ሲሞት ሲኦል ነው ማለት ነው የሚሄደው። ለምን perfect የሆነ ሰው ስለሌለ።
አላለህም አላለህም እንደዛ ነገረህ እኮ።
እሺ ይንገረኛ፣ ቆይ ይንገረኝ፣ ቆይ አንዴ።
ቆይ አሁን ምን አለ መሰለህ፣ ያ ጥያቄ መጀመሪያ ማረጋገጥ የምንፈልገው ምንድን ነው፣ በክርስትና ደግሞ ክርስቲያን ድህነት የሚባለው በክርስትና ያለውን ድህነት፣ ቆይ አትሳቅ፣ ግድ የለህም። በክርስትና ያለውን ድህነት ወንድሜ ግድ የለም፣ ግልጽ መሸሻ አይደለም፣ ግልጽ ነው።
አይደለም ጥያቄው ሳይመለስ ወይ clear ሳናደርግ ወደዚህ መሸሽ ለምን ፈለካል?
ክርስቲያን ከምን ይድህናል?
ይኸውልህ እሱ እኮ ያለው ሁሉም ሙስሊም መጀመሪያ ይቀጣል ከተባለ ሁሉም ሰው ሙስሊም ገሃነም መጀመሪያ ይገባል ማለት ነው።
ቆይ ግልጽ ነው። እንደ ስህተቱ አለህ እኮ፣ እንደ ስህተቱ ነገሩ ተመዝኖ ሊቀጣ ይችላል፣ መሀርታም ሊደረግለት ይችላል፣ በቃ ሊማር ይችላል አለህ እኮ፣ ምንም እንትን የለውም አለ። አሁንስ እንተወውና
Okay፣ ስለዚህ ሁሉም ሰው perfect ስላልሆነ ሙስሊም መጀመሪያ ገሃነም ገብቶ ነው ከዛ በኋላ ወደ እንትን የሚሄደው ማለት ነው።
አይ
ነው ሀሳቡ።
ና ና ቆይ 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 ግድ የለም፣ እሱን ይቆይልንና እሱ ምን ታደርገዋለህ መሰለህ?
ስላልገባኝ ነው። ለምን ይቆያል?
አሁን ጥያቄያችን የድህነቱ
ገና ገሃነም ትገባለህ ብለህ እኔን ወደ ሙስሊም እንዴት ትጠራኛለህ እኮ ነው የምልህ።
አሁን ምክንያቱ እዛ ጋር የተረጋገጠ ነገር አለ። የዳኑ ሰዎች የሚድኑት ከምን እንደሆነ ነገረ። ድነው የሚያገኙት ነገር ምን እንደሆነ ነገረ። ከዚህ በላይ ምን ይንገረ? አሁን ደግሞ አሁን መስማት የምንፈልገው እኔ
አይደለም አልጨረስንም እኮ፣ መሀል ገባህ አንተ። እሱ ያለው ተቀጥተው ይገባሉ ስለተባለ ሁሉም ይቀጣል perfect ስላልሆነ፣ ስለዚህ ሁሉም መጀመሪያ ገሃነም ነው የሚገባው ማለት ነው አይደል?
Okay አንድ እድል አንድ እድል ልስጥህና እንትን እናድርገው፣ ጠይቀውና ይመልስልህ። ከዛ መቀጠል አይቻልም።
እሺ መልስልኝ።
ጥያቄውን ወደ አንተ ይዘውራል። ተረጋጉ አንዴ።
እሺ Clear ያርግልኝ።
እሺ
እሺ እኔ clear የሚያደርግ የምፈልገው ሰዎች perfect አይደሉም አለ። አዎ perfect አይደሉም። ስለዚህ እንደ ጥፋታቸው ይቀጣሉ አለ። እንደ ጥፋታቸው ከተቀጡ የሚቀጡት ገሃነም ነው። ስለዚህ ሁሉም ሙስሊም መጀመሪያ ገሃነም ሄዶ ነው ወደ ገነት የሚገባው ማለት ነው። ይሄ ነው መልሱ ጀማል።
እሰማለሁ ባቢ።
ጀነራል አንዴ ቆይ ይጨርሱና እኔ
ጀማል አንድ ጊዜ መልስልኝ።
መልሶለታል። ከባቢ ጋር ቀጥል፣ አታድክመው። ያፈንክ ደብድብ።
አይ በቃ ስለዚህ እናንተ ጭራሽ ሰው እንዲሰማ አልፈለጋችሁም።
ቆይ
ሰላም ብያለሁኝ እና ገሊላ ጠያቂ ናትኝ፣ መስለም ኢንሻአላህ የምትፈልግ የምትጠይቅ ናት እና ያዟት በደንብ። ሲቀጥል እንትናን አስገቧት ማሂን፣ እኔ ከስር ነው።
ኸይር ኢንሻአላህ። እሺ ሀሳቡን አግኝቼ ከሆነ ምንድን ነው እኔ አንቺ የተረዳሽው ነገር ምንድን ነው? በ Bible ላይ ኢየሱስ ወይም ክርስቶስ በሚለው ስያሜ የሚጠራው እና ቁርአን ላይ ደግሞ ዒሳ አልመሲህ ተብሎ የሚጠራው አንድ ነው በሚል ነው የተረዳሽው አንቺ። ልጅቷ ደግሞ የተለያዩ ናቸው ብላ ነበር ስትከራከረኝ የነበረው የሚል ነውና ሀሳቡ ከየት ነው የመጣው፣ የትኛው ሀሳብ ነው ትክክል የሚለውን አጠር አድርገን እናያለን በመጀመሪያ ደረጃ ማለት ነው። Okay።
እሺ።
የሆነ ድምፅ ይረብሻል። መቀነስ ከቻልክ።
እሺ Mute ላርግና ልስማክ። Mute ላርግና ሰማ።
እሺ ችግር የለውም። እስኪ በመጀመሪያ ደረጃ እሺ በመጀመሪያ ደረጃ የአንድ ሰው ታሪክ የተለያየ ታሪኮች አሉት ማለት የተለያየ ሰው ይሆናል ማለት አይደለም። አንድ ሰው የተለያዩ ታሪኮች ሊኖሩት ይችላል። በቅርብ የምናውቃቸው ሰዎችም ሳይቀር ማለት ነው። እና ለምሳሌ አንድ A የሚባል ሰው ቢኖር አንዱ ሰው ስለሱ ሲያወራ በጣም ጎበዝ ነው፣ ጥሩ ሰው ነው፣ መልካም ሰው ነው ብሎ ስለሱ ቢተርክልን፣ ሌላኛው ሰው መጥቶ መጥፎ ነው ብሎ ቢተርክልን ሁለት ሰው አያደርገውም። ሁለት ታሪክ ነው የሚሆነው። አላህ ስብሐነሁ ወተዓላ በቁርአን ላይ የተረከልን ዒሳ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በፊት የነበረው በእስራኤል ምድር ላይ የነበረው ማርያም ከምትባል ድንግል ሴት የተወለደው ዒሳን ነው። ወንጌላትም የሚተርኩት ይህንኑ ዒሳን ነው። ግን ሁለቱ መጽሐፍቶች ስለ አንድ ሰው የተረኩበት መንገድ ይለያያል። ታሪኩ የተተረከበት መንገድ ተለያየ ማለት ሁለት ሰዎች አያደርገውም። ታዲያ ለምንድን ነው እንደዛ የሚያደርጉት ከተባለ ካለማወቅም ሊሆን ይችላል። አንዳንድ ጊዜ ከውይይት ለመሸሽም የሚያደርጉት ነገር ነው እንጂ በዚህ ላይ ክርክር የለም። በምሁራን ደረጃ በቁርአን ላይ ያለው ዒሳና በ Bible ላይ ያለው ኢየሱስ በማንነት ይለያያሉ ብሎ የሚያምን አንድ ምሁር ራሱ አይኖርም። በምሁር ደረጃ ስንመለከት ማለት ነው። ሰዎቹ ባለመረዳት ነው። ስለዚህ ስለ አንድ አካል ነው የምናወራው። ነገር ግን ይሄ አንዱ አካል ቁርአን የተረከበት መንገድ እና Bible የተረከበት መንገድ የሚስማማበት ነጥብ አለ፣ የማይስማማበት ነጥብ አለ። በጣም ብዙ የሚስማማበት ነጥብ እንደ ምሳሌ ብናነሳ አንደኛ ማርያም ዓለይሃ ሰላም ከወንድ ጋር ግንኙነት ሳታደርግ በድንግልና መውለዷ ላይ ይስማማል። በሁለተኛ ደረጃ ደግሞ እስራኤላዊ መሆኑ ላይ ይስማማል። ለእስራኤል የተላከ ነቢይ መሆኑ ላይ፣ ክርስቶስ መሆኑ ላይ፣ ብዙ ነጥቦች ላይ ይስማማል። የማይስማማባቸው ነጥቦች የተከሰቱበት ምክንያት ሰዎቹ የዒሳን ታሪክ በኋላ ላይ ሲጽፉ የተበረዘው ታሪክ ስለጻፉ ነው፣ ወይም በኋላ ላይም የተበረዘ ስለሆነ ነው። በዚህ ምክንያት ነው ታሪኩ የተለያየ እንጂ ስለ አንድ ነቢይ ነው የምናወራው ብለሽ በቀላሉ ልታስረጂው ትችያለሽ። ለምሳሌ አሁን ፕሮቴስታንቶች የሚያምኑት ክርስቶስ አለ፣ ኦርቶዶክሶች የሚያምኑት ክርስቶስ አለ። የተለያየ አገላለጽ አላቸው። ያ ማለት ሁለት ክርስቶስ ያደርጋል ማለት አይደለም። አይሁዶች የሚያምኑት ክርስቶስ አለ። ስለ ክርስቶስ እነሱ ሐሳዊ መሲህ ነው ብሎ ያምናሉ። ያ ከመሆኑ ጋር ግን አይሁዶች የሚሉት ክርስቶስ ሌላ ነው፣ እኛ የምንለው ሌላ ነው። የተለያዩ ሁለት ሰዎች ናቸው ማለት አይደለም። ስለዚህ ታሪኩ ነው የተለያየው ነው። ግልጽ ነው ሀሳቡ። ገሊላለሽ?
አለሁ፣ እየሰማሁ ነው። Mute አድርጌ ስለነበር ነው።
ታሪኩ ነው የተለያየው። ለምሳሌ አሁን ኢትዮጵያ ውስጥ ካሉ ነገስታት መካከል ምኒልክን እንደ ምሳሌ መውሰድ ትችላለሽ። ምኒልክ ለምሳሌ አንዳንድ የኢትዮጵያ ማህበረሰብ ዘንድ በጣም ጥሩ ንጉስ ነው፣ የኢትዮጵያን ሀገር አንድ ያደረገ ንጉስ ነው ተብሎ ይታመናል አይደል? አንዳንዶቹ ጋር ደግሞ ጨካኝ ነው፣ መጥፎ ነው፣ አውሬ ነው ተብሎ በዛ መልኩ ይሳላል። ያ ማለት ሁለት ምኒልክ አለ ማለት አይደለም ኢትዮጵያ ውስጥ።
ልክ ነው።
ታሪኩ ነው። ሁለት ታሪክ ነው ያለው። አንድ ምኒልክ ነው ኢትዮጵያን የመራው፣ ነገር ግን ሁለት ታሪክ አለው። መጥፎ ታሪክ አለው፣ ጥሩ ታሪክ አለው። ወይም ከሁለቱ አንዱ ስህተት ነው የሚሆነው ነው እንጂ ሁለት አያደርገውም። ሁለት ታሪኮች ነው ያሉት ነው። ስለ ዒሳም ከሁለት በላይ ነው። ስለ ዒሳ ሶስት ታሪክ ነው ያለው። አይሁዶች የሚተርኩበት ገጽታ አለ፣ ክርስቲያኖች የሚተርኩበት ገጽታ አለ፣ ሙስሊሞች የሚተርኩበት ገጽታ አለ። ሶስት ታሪክ ነው ያለው በትንሹ ስለ ዒሳ። ዒሳ ግን ሶስት አይደለም። ተስማማን?
አዎ።
እሺ፣ ሌላ ጥያቄ ካለሽ ቀጥይ።
ሌላ ጥያቄ እንኳን ያው በአብ ወልድ መንፈስ ቅዱስ የሚለው ላይ ነው። ያው ከእሷ ጋር ነው ብዙ ጊዜ በዚህ ዙሪያ የምናነሳው እና እኔ በአብ ወልድ መንፈስ ቅዱስ በሚለው ብዬ ባልኳት ሰዓት እሷ ደግሞ ምን አለች? በአብ በወልድ በመንፈስ ቅዱስ እያደረጋቸው አጥምቋቸው ይላል አለ። አጥምቋቸው እንጂ በነገራችን ላይ ይሄን ምልህ እየሰማችኝ ስለሆነ ነው፣ እንድትመልስላት ስለምፈልግ ነው። በ earphone አድርጋ እያዳመጠች ነው። እና ምን አለች? በአብ በወልድ በመንፈስ ቅዱስ አጥምቋቸው ያለው ለምንድን እና ያ ማለት እኔ ጌትነታቸውን አንድነታቸውን አይገልጽም። እንደዛ ካለ ደግሞ አንድ ጌታ ብሎ አያጠቃልልም ብዬ መለስኩላት። እና እዚህ ላይ እስኪ ማብራሪያ ካለና ብትሰማ ደስ ይለኛል።
አንድ አምላክ በሚለው ነው እንጂ ሶስት ጌታ የሚል የለም በሚለው ነግሬያት ነበረ። እና እሷ ደግሞ በዚህ
ነቡ አምላክ በአካል ሶስት ነው፣ በመለኮት አንድ ነው የሚል የለም። በተመሳሳይ መልኩ ወይም ደግሞ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ውስጥ ይካተታሉ የሚልም የለም። ዮሐንስ ወንጌል ምዕራፍ 18 ቁጥር 19 ላይ በአብ በወልድ በመንፈስ ቅዱስ ስም አጥምቁ የሚለው እነዚህ ሶስቱ አካላት አምላክ ይሁኑ መላእክት ይሁኑ ምንም የገለጸው ነገር የለም። በእነዚህ ሶስቱ አካላት ስለሚሰራው ስራ ብቻ ነው የተናገረው። ዮሐንስ ራእይ ምዕራፍ 1 ቁጥር 4 እና 5ን ሲታነቢው የዮሐንስ ራእይ ጸሐፊ ሰላምታ ሲያቀርብ ከዘጠኝ አካል ነው ሰላምታ ያቀረበው። ካለውና ከነበረው ከሚመጣውም ካለ በኋላ ዙፋኑ ፊት ለፊት ካሉት ከሰባቱ መናፍስት አለ። ከዛ ቀጠልና ክርስቶስን ጨመረበት ማለት ነውና ከአንድ አካል ከዘጠኝ አካል ሰላምታ ስላቀረበ አንድ ስፍራ ላይ እነዛ ዘጠኝ አካላትን ስላሴ ውስጥ እንከታቸዋለን ወይ? አይደለም። በተመሳሳይ መልኩ ማቴዎስ ላይም የተጠቀሰው ነገር እነዚህ ሶስቱ አካላት ስሞቻቸው ከመጠቀስ በዘለለ ሶስቱ አካል አንድ አምላክ ውስጥ ይካተታሉ አላለንም። ታዲያ ሶስቱ አካል አምላክ ውስጥ ይካተታሉ ወይም አንድ አምላክ ይሆናሉ የሚለው ከየት ነው የመጣው ከተባለ ከራሳቸው ማብራሪያ ላይ ነው እንጂ Bible ላይ ስላሴ አንድ አምላክ ነው የሚል የለም። አንድ አምላክ ደግሞ አብ ብቻ እንደሆነ በዝርዝር ተቀምጧል ማለት ነው። ግልጽ ነው ሀሳቡ።
አዎ ግልጽ ነው።
ሌላ ጥያቄ ያለሽ?
ሌላ ጥያቄ የለኝም። ያው እነዚህን ከእሷ ጋር ትላንት ስናነሳ ስለነበር እንድትመልስላት ስለፈለግኩኝ ነበር። ያው እኔም ብያታለሁ፣ አንድ የሚያደርግ ነገር እንደሌላቸው እኔም አውቃለሁ። ብዙ ምዕራፎችንም እያጠቀስኩኝ ነግሬያታለሁ። ያው አንዳንዴ ግን እሷ ብዙ ጊዜ ስለምትከራከርና ከኔ በተሻለ ሰው ደግሞ መልስ ማብራሪያ ብታገኝ ብዬ ያው እንድትሰማ ስለፈለግኩኝ ነው። አመሰግናለሁ።
ኡስታዝ እሰማለሁ።
በዚህ ዙሪያ የኡስታዝ መጽሐፍ አለ።
አንዳንድ ነገር እጨምርላታለሁ ከጨረሳችሁ። አትውረጂ እሺ ገሊላ።
እሺ።
ቀጥል ጃ።
ጨርሱ ኡስታዝና ከዛ ቀጥላለሁ።
አዎ፣ በዚህ ላይ የኡስታዝ ወሂድ መጽሐፍ አለ በስላሴ ዙሪያ የተጻፈው፣ እሱን አግኝታ ብታነብ ምናምን ሊጠቅማት ይችላል ለአንቺም ማለት ነው። በተጨማሪ ሰፊ መጽሐፍ ነው። በስላሴ ዙሪያ የሚነሱ ሀሳቦችን በሙሉ ያነሳል። የኡስታዝንም እንትን ቴሌግራም
Okay፣ ዱባይ ላይ ካለ እንትን ማለት እንችላለን፣ ወይም ቴሌግራም ላይ ካለ።
ቴሌግራም ላይም አለ፣ ሀሳቦቹን ታገኛለሽ። በዚህ ዙሪያ የተጻፉ ጽሁፎችን ታገኛለሽ።
እሺ።
እሺ ጃ ቀጥል።
እሺ ሰላም አለይኩም ብያለሁ። እሰማለሁ። የሆነ የማይመች ቦታ ነው ያለሁት። ያው እንደምንም ብዬ ላውራ ብዬ እሰማለሁ።
ይሰማል፣ ቀጥል።
እሺ ቅድም ካነሳሽው ሀሳብ ጀምሮ ለማውራት ያክል ይሄ ማለት እንዴት ነው? አንበሳ ሰውን ካገኘ ይበላል። እንደዚህ አድርጎ የፈጠረው ደግሞ ፈጣሪ ነው። ስለዚህ ኋላ ተመልሶ ፈጣሪ አንበሳን ለምን ሰው በላህ ብሎ ሲጠይቀው ማለት ነው። ያው እንደዛ ሆኖ ስለተፈጠረ ነው። ስለዚህ እኔ ኃጢአትን እንድሰራ ተደርጌ ከተፈጠርኩ ለምንድን ነው ኃጢአትን ሰራህ ተብሎ የምጠየቀው? Already በግዴታ ይህንን ዝንባሌ እንዲኖርብኝ ተደርጌ ከተፈጠርኩ በኋላ እሱ ግዴታ አድርጎብኝ በፈጠረኝ ነገር ለምንድን ነው የሚጠይቀኝ ነው? ይሄ አንዱ ትልቁ ጥያቄ ነው። ማለት ነፃ ፈቃድ የለውም ወይ አንድ ሰው ንጹሕ ሆኖ የመወለድ፣ ኃጢአትም ሳይኖርበት ኃጢአትን የመስራትም ያለመስራትም ዝንባሌ ሲሆን በቃ ነፃ ፈቃድ ንጹሕ ሆኖ የፈለገውን ነገር የማድረግ ፍቃድ ኖሮት አይፈጠርም ወይ? እሱ ሌላ ትልቁ ጥያቄ ነው ክርስትና ላይ ማለት ነው። ነፃ ፍቃድ የለንም ወይ ስንፈጠር ንጹሕ አይደለንም ወይ የሚለው ነገር ትልቅ ጥያቄ ነው። ሁለተኛው ነገር ደግሞ ወረስን ተባለ። እሺ ወረስን ተባለ። በአዳም ምክንያት የምንወርሰው ነገር ግዴታ ከሆነ በኢየሱስ ክርስቶስ መዳናችን ለምንድን ነው ግዴታ የማይሆነው ነው አንዱ ጥያቄ። ለምን ሲባል በአዳም ምክንያት የሚደርስብን ገፈት በግዴታ ነው፣ በምርጫችን አይደለም። ማለትም ምንም ያደረግነው ነገር የለም፣ ምንም ያጠፋነው ነገር የለም። ጭራሽ exist ም አላደረግንም። የሆነ ነገር ለማድረግም ላለማድረግም ለመፍቀድም ላለመፍቀድም በሌለንበት ሁኔታ ላይ የገፈቱ ቀማሽ ነን እና ምንም ባላደረግነው ነገር የምንጠየቅ የምንረገም ከሆነ ለምንድን ነው በኢየሱስ ክርስቶስ በግዴታ ማንድነው? ገሊላ ሀሳብ አለሽ?
አዎ ልክ ነህ። የእኔም ጥያቄ እኮ እዚህ ላይ ነው። እኔም እዚህ ጋር እያልኳት ያለሁት በምንነጋገርበት ሰዓት አንድ ሰው አልኩ አይደለም ሲባል ደግሞ እንደዚህ አይደለም እንደዚህ ሊል ፈልጎ ነው። ብዙ ማብራሪያዎች እንሰጣጣለን እና ምንም አሳማኝ ነገር የለውም። ምክንያቱም የዘር ኃጢአት አለብን ሞቶልናል ከተባለ ያው ኃጢአት አለብን። ግን ኃጢአት ማለት አንድ ሰው ለሰራው ኃጢአት የሚከፍለው ዋጋ ነው አይደል? ለሚከፍለው ዋጋ ከሆነ ደግሞ መጀመሪያ እኔ ለዛ ለመጠየቅ
ገሊላ እኔ ደግሞ እያልኩሽ ያለሁት እኔ ደግሞ እያልኩሽ ያለሁት ቢመጣብንም እኮ ነው የምልሽ፣ የውርስ ኃጢአት ቢኖርብንም ገፈቱንም ቀማሽ ከሆነ ምንም ባላደረግነው ነገር፣ ቆይ አንዴ ማውራት ስቺ ንገሪኝና እቀጥላለሁ።
Hey ማማ።
ሰው መጣብሽ መሰለኝ።
እሺ። እሺ፣ ችግር የለውም።
ልቀጥል?
አሁን አውራኝ።
አዎ፣ አሁን ምን መሰለሽ፣ ምንም ባላደረግነው ነገር የገፈቱ ቀማሽ ከሆነን ግዴታ በኢየሱስ ክርስቶስ ምንም ባላደረግነው ነገር መዳን አለበት። ሁለቱንም ባልተሳተፍንበት ነገር ነው መሆን ያለበት። የአዳም ላይ ሲሆን ግዴታ ከሆነ የኢየሱስ ክርስቶስ ላይ ደግሞ መብት ከሆነ ይህ ራሱ ጥያቄ ነው። ገባሽ አይደለም? ለምን በአዳም ምንም ባልሰራሁት የምጠየቅ የገፈቱ ቀማሽ ከሆንኩኝ በኢየሱስ ክርስቶስም በቃ ያለ ምንም ባልተሳተፍኩበት ነገር ነው መዳን ያለብኝ። ሁለቱም የኔ ውጤት አይደለም፣ የኔ እንትን አይደለም። በአዳም ምክንያትም ምንም አላደረኩም፣ በክርስቶስም እንትን ምንም አላደረኩም ማለት ነው። እንደገና አሁንም ደግሞ ሊሂድልሽ ይህ ሁለት step ነው። ሶስተኛው step ላይ ደግሞ እንምጣ። ሶስተኛው step ላይ ደግሞ እሺ ይሁን፣ በአዳም ምክንያት በግዴታ እንትን እንላለን፣ በክርስቶስ መብት ይሁን ይባል። ገባሽ አይደለ? So ኢየሱስ ክርስቶስ ተሰቅሎ ያስቀረው ነገር ምንድን ነው? እርግማን ነው ያስቀረው? ኃጢአት ነው ያስቀረው? ምንድን ነው ያስቀረው? ምንድን ነው point ኡ? ማለት እሱ ተሰቅሎ የቀየረው ነገር ምንድን ነው?
እኔም እኮ ጥያቄ ምኑ ጋር መሰለክ ይሄ ነው።
ምንም የተቀየረ ነገር የለም።
አንድ ሰው በቃ ለኃጢአታችንን ተሰርይልን በክርስቶስ ደም እኛ ከዘላለም ኃጢአት ድነናል ነው አይደለም የሚለው። እንደዛ ከሆነ already እኛ የፈለግነውን ነገር ማድረግ እንችላለን። ኃጢአታችን ተሰርዮልናል አይደል? በቃ እኛ እኮ ነፃ ወጥተናል አይደል? ያ ነው እኔ የሚገባኝ ማለት ነው።
እሱን ነው የምልሽ።
እንደገና ደግሞ እንትን አለ። እነሱም እኮ አሁን እሷ ፕሮቴስታንት ናት።
እሱን ነው የምልሽ። እና ሶስቱም ድረስ ሄደን confused ነው እና እኔ ድራማ እየሰሩ ነው ወይስ ቲያትር ነው ወይስ ምንድን ነው?
ምን ብለው ነው የሚያምኑት? አንድ ሰው በክርስቶስ ኢየሱስ ቢያምን የዘላለም ሕይወት ይኖረዋል ብለው ነው የሚሉት። በክርስቶስ ኢየሱስ አንድ ሰው ካመነ የዘላለም ሕይወት ይኖረዋል ትለኛለች።
ማውራት ትችላለች ገሊላ?
አታወራም። እንደዚህ ስትላት እሺ ማውራት አትፈልግም።
ማውራት ትችላለች? ማውራት ትችላለች?
አታወራም።
እሷ ማውራት የምትችል ከሆነ እስቲ አስገቢያት።
ማውራት አትፈልግም። ትችላለች ግን አትፈልግም።